ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንኳን ለታላቁ ለሸህር ረመዳን በሰላም አደረሰን አደረሳችሁ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። እንግዲህ ስራውንም አላህ ያቅልላችሁ፣ ብርታቱንም ጉልበቱንም አላህ ይስጣችሁ። አብሽሩ፣ ጠንክሩ፣ በርቱ። በረመዳን ስራ እንደሚበዛ እኔም አውቃለሁ። እኔም የዛሬ ዓመት አረብ ሀገር ነበርኩ። ድካም አለው። ለመብላት ጊዜ ላይኖረን ይችላል። ለመስገድ ጊዜ ላይኖረን ይችላል። ብቻ ያላችሁበትን ዙሩፍ እናንተ ታውቃላችሁና አላህ ይርዳችሁ፣ አላህ ያግዛችሁ። የኔ ውድ እህቶች ነገ ሌላ ቀን ነው ኢንሻአላህ። ነገ ደግሞ ከልጆቻችሁ፣ ከባሎቻችሁ፣ ከቤተሰቦቻችሁ ኢንሻአላህ የዛሬ ዓመት ነገሮች ሁሉ ተስተካክለው ተመቻችተው በሰላም ተገናኝታችሁ የምትጾሙ ያደርጋችሁ። አብሽሩ፣ በርቱ፣ ብቸኝነት እንዳይሰማችሁ። ይህም ያልፋል። ያው የዱንያ ዙሩፍ ሆኖ ነው ያሰደደንና ብቸኝነት እንዳይሰማችሁ የሆነ እንዳይከፋችሁ ነገ ሌላ ቀን ነው ብላችሁ በማሰብ ራሳችሁን አጽናኑ፣ በርቱ። አላህ ያግዛችሁ፣ አላህ ያጠንክራችሁ። የረመዳን ስራ በጣም ብዙ ነው፣ አድካሚ ነው። በቃ ስንለፋ ውለን ራሱ በቃ ለአፍጥር ራሱ ጊዜ የማይኖረን አለ። ምክንያቱ የሰው ቤት ነው፣ የሰው ሀገር ነው። እናንተ ደግሞ ለቤተሰቦቻችሁ በቃ አስቤዛ ይህን ይጎላችኋል፣ ይህን ያስባችኋል ብላችሁ ከእጣን ጀምራችሁ በቃ አስቤዛው ስኳሩ ምኑ ቀርቶ እጣን ራሱ የምታስቡ ናችሁ። በጣም የገረማችሁ ነገር ማለት ነው። እና አላህ ኸይር ነገር ያላሰባችሁት ርዚቅ አላህ ይስጣችሁ የኔ ውድ እህቶች። አብሽሩ፣ ብቸኝነት እንዳይሰማችሁ፣ እንዳይከፋችሁ፣ እንዳታዝኑ፣ አልሐምዱሊላህ በሉ። እና የዛሬ ዓመት ደግሞ ከቤተሰብ ጋር፣ ከልጅ ጋር፣ ከባል ጋር፣ ከእናት አባት ጋር የምትጾሙ የምትደሰቱ አላህ ያርጋችሁ። ነገን አስቡ፣ ዛሬን አትዩ፣ ነገን የተሻለ ነገር ለመለወጥ ለመቀየር በቃ ለጥሩ ነገር እንደሄዳችሁ አስባችሁ ውስጣችሁ እንደሚከፋ አይኖ ግን ነገ ሌላ ቀን ነው። አላህ ብሎ የዛሬ ዓመት ታደረሰን ከልጆቼ ከባሌ ከቤተሰቤ ጋር ነን ብላችሁ ራሳችሁን አሳምናችሁ እየተጽናናችሁ ኑሩ። አላህ ያግዛችሁ፣ ስራውንም ያቅልላችሁ። አልሐምዱሊላህ። እኔም ደግሞ የዛሬ ዓመት አረብ ሀገር ነበርኩ። ዛሬ ደግሞ በሀገሬ ላይ ረመዳንን ልጾም ነው። እናንተም ደግሞ ኢንሻአላህ የዛሬ ዓመት ረመዳንን በሀገሬ በቤቴ በቃ አረብ ቤቴ የምለፋውን በቤቴ ልልፋ፣ በቃ በቤቴ ልጠንክር ልጎብዝ የሚለውን ተስፋ አድርጉ። እናቶች አንድ ነገር የምነግራችሁ ነገር ያው አንድ order መጥቶልኝ እኔ ከጎረንጅ መስላኝ ያው እናቴ መታ ትወስዳለች ያለች መስላኝ order ገዝቼ መጨረሻ ላይ ገዛቼ ጨርሼ ለማድረስ ቁጥር ስቀበል እህቴ ገነት የሆና ተገኘችብኝ ማለት ነው። እና እኔ ደግሞ የመሰለኝ የጎረንጅ እዚሁ ቅርብ መስሎኛል። ገነቴም ሩቅ ነው እያልኩ አይደለም፣ ግን የጎረንጅ የምሰራው ስራ እና የገነት የምሰራው ስራ ይለያያል። So ይሄ ሆኖ በመፈጠሩ ለእህቴ ብሯ መልሻለሁ። Order ኡ ግን እንደምታዩት ነው። ላሳያችሁ፣ እዚህ ተቀምጦብኛል እና ይሄው order ኡ ማለት ነው። Order ኡ እዚህ ጋር እንደምታዩት 6 ኪሎ በሶ ይሄው 1 2 3 ይሄም 3፣ ይቅርታ ካሜራው እና ቡና 3 ኪሎ እዚህ ቀርቶብኛል። እዚህ ጋር አንድ ዕቃ አለ። እዚህ ጋር ስኳር አለ። አይደለም ይሄ እንትን ነው መኮረኒ። እዚህ ጋር ስኳር፣ እዚህ ጋር የምግብ ሩዝ፣ እዚህ ጋር የሾርባ ሩዝ፣ እዚህ ጋር ሳሙና፣ እዚህ ጋር ደግሞ ትናንት የሰራሁበት ቪዲዮ የሰራሁበት ብስኩት ኦሜጋ፣ እዚህ ጋር እንደምታዩት ስማርት ጁስ ማለት ነው የሚበጠበጠው በ orange እና በማንጎ፣ እዚህ ጋር ዘይት ማለት ነው። ይህን እንግዲህ ገዛዝቸው ነበረ። ያው ብር ይዞ ተቀመጠብኝ። አንዴ ካሜራዬን ያስተካክዬ ላውራችሁ ብዬ ነው።
እና ብር ይዞ ተቀመጠብኝ ውድ እህቶቼ ማለት ነው። ምክንያቱም እኔ ይሄንን ወስደው ነበር፣ ግን እኔ ለረመዳን አስቤዛ ገዛቼ ጨርሻለሁ። ያው ኢትዮጵያ ውስጥ ስንኖሩ ደግሞ ብሩን እቅድ ታወጡበታላችሁ፣ ይሄን ባረግበት ይሄን ባረግበት ብላችሁ ማለት ነው። ያው ወርሃዊ ደሞዝ የለንም። ወርሃዊ ደሞዝ ቢሆን ይሄ ይመጣል ይሄ ይተካል፣ ወሬ ይመጣል ይተካል የምትሉት ነገር ሊኖር ይችላል። ያው ባለሱቆችም ሊመልሱልኝ ይችል ነበር፣ ግን ብዙ ደስተኛ አይደሉም። ብዙ ደስተኛ አይደሉም። እና አስቤዛ ያላሟላችሁ እህቶቼ ብትተባበሩ የጉልበቴ እንኳን ቢቀር አይነቴን እንዲመልስልኝ ማለት ነው። የምትችሉ ከሆነ order ኡን እንትን ብትሉልኝ፣ ምክንያቱም እኔ ብሯን መልሻለሁ፣ እቃውን ገዛዝቼ አብቅቼ የቤተሰብ ቁጥር ስጪኝ ልላክ በምል ሰዓት ነው ይሄ ነገር የመጣው ማለት ነው። በእርግጥ የኔ ስህተት ነው። Record ዷ የመጀመሪያ የሚለው ገነቴ ነው። የኔ ስህተት ነው። ያው ሰው ሲሰራ ይሳሳታል። የኔም ስህተት ቢሆን ማለት ነው። ሰው ሲሰራ ይሳሳታል። So የምትችሉ እህቶቼ order ያላደረጋችሁ ብትተባበሩ፣ ምክንያቱም ይሄ ብሩን ይዞብኝ ቁጭ አለ ማለት ነው። በእርግጥ አሁን ምሳሌ ይሄንን ከባልትና ነው ልዩ በሶ የሚባል ማለት የትም መጠየቅ ትችላላችሁ። አንደኛ ነው። 220 ብር ነው የገዛሁት። ገባችሁ? አሁን ባስረክባቸው 200 ብሩን እንትን ብለው ነው እኔ ከራሴ ከሰርኩ፣ እንደውም ኪሳራ ገባሁ ማለት ነው። እና የምትችሉ እህቶቼ just ባይነተው ጉልበቴ እንኳን ለፍቼ ብቀር ባይነተው የምትወስዱልኝ እህቶቼ ካላችሁ በውስጥ ብታወሩኝ ደስ ይለኛል። አስቤዛ ገና ያላሟላችሁ ማለት ነው። አንዳንዴ ያው record ኦች ምናምን ሲበዙ የምትሳሳቱበት አጋጣሚ አለ። በሂሳብ ትሳሳታላችሁ፣ በአስቤዛ ትሳሳታላችሁ፣ በብዙ ነገር ያው የሚሰራ ሰው ይሳሳታል። የማይሰራ ነው እንጂ የማይሳሳተው የሚሰራ ሰው ጥፋት ሊኖር ይችላል፣ ኪሳራ ሊኖር ይችላል፣ ብዙ ነገር አለ። እና ደግሜ record ዷን ስሰማው የገነቴ ልጅ ነኝ ነው የምትለው። እኔ ግን የመሰለኝ የጎረንጅ ልጅ ነኝ የሚለውን ነው። እና ይሄንን ብትተባበሩኝ በጣም ደስ ይለኛል። ብሯን አስተላልፌያለሁ፣ ግን የኔ ብር ይኸው እቃ ላይ ዋለ። የምገዛበት እቃ ነበረኝ። ይሄን ይዞ ተቀመጠ ማለት ነው። እና ብትተባበሩኝ በጣም ደስ ይለኛል የኔ ውድ እህቶች ማለት ነው። ከይቅርታ ጋር ካላስቸገርኳችሁ ማለት ነው። በተረፈ የሰላም ረመዳን፣ የጤና፣ የአፍያ፣ በቃ ብዙ ኸይር ነገሮችን የምንሰራበት አላህ ያደርግልን። እናንተም ቤተሰብ አስደስታችኋል። የትኛውም ሀገር የምትገኙ እናትና አባቶቻችሁን surprise አድርጋችኋል። እና አላህ ኸይር ምንዳችሁን ይክፈላችሁ። ለእነሱ ኸይር እንዳሰባችሁ እናንተ ደግሞ አላህ ኸይር ይሰብላችሁ። ምክንያቱም አንዳንዴ ቤተሰብ እንደምታስቡለት ለእናንተ ላያስብ ይችላል። እናንተ ግን ማሰባችሁን አታቆሙ። እዚህ ሀገር ያለ ሰው የሚራብ፣ የሚጠማ፣ የማይበላ፣ የማይጠጣ ስለሚመስላችሁ በጣም የዋህና ሩህሩህ ስለሆነ እና የአረብ ሀገር ሴቶች በሁሉ ነገር ማለት ነው። ምክንያቱም አሁን አረብ ሀገር ሴቶችም ወንዶችም ናቸው የሚሰደዱ ከዚህ ሀገር። በብዛት ግን ቤተሰብ የሚከጅለው ከሴት ነው። ወንዱ ራሱ አረብ ሀገር ቢሆን የምትከጅለው ሴት ናት። ምክንያቱም ሴት አዛኝ ናት፣ ሩህሩህ ናት። በቃ ሴት ለቤተሰቦቿ ሟች ናት። እንደዛ ስለሆነ ለእናንተ የሚያስብላችሁ ማን ነው? አላህ ብቻ ነው። አላህ ነው የሚያስብላችሁ ለእናንተ። አላህ እነሱን እንዳስደሰታችሁ ሳታስቡ ሳያስቡት በቃ የሆነ surprise ማለት የሆነ ነገር ገዛዝታችሁ ሳያስቡት ያንን ነገር ወስዶ በቃ ቁጭ ሲያደርጉላቸው በጣም ይደሰታሉ። ምክንያቱም አላሰቡትም፣ በቃ በህልማቸው ላይኖር ይችላል። እናንተንም ደግሞ አላህ በኸይር ነገር እንደዛ በቃ አላህ ሙፋጃ ያርጋችሁ። የምር እውነቴ ነው የምላችሁ። እናንተ በጣም ደጎች ነን የአረብ ሀገር ሴቶች፣ ለቤተሰብ እንሞታለን። በቃ ብዙ ሩህሩህና ደግ ልጆች ነን እና አላህ ነው ለእኛ የሚቆምልን ማለት ነው። እዚህም መተን ግን ከአንዳንድ ኸይር ቤተሰቦች በስተቀር፣ ከአንዳንድ ኸይር ባሎች በስተቀር በቃ ትንሽ ከባድ ነው እና አላህ ይዘንላችሁ። አዛኙም ደጋፊውም አላህ ነው። አላህ ይደግፋችሁ የኔ ውድ እህቶች። በአስቤዛው ዙሪያ እስቲ መላ በሉኝ ማለት ነው እና ይሄን ይመስላል የዛሬው ቪዲዮዬ። እንኳን አደረሳችሁ። በሰላም ጾመን የምንፈታ አላህ ያድርገን የኔ ውድ እህቶች። የዛሬው ቪዲዮ ይሄን ይመስላል። ቻው፣ ወሰላም አለይኩም ወራህመቱላሂ ወበረካቱ። እየተሳሳትኩ ብዙ ጊዜ ይችን ነገር እሳሳታለሁ እና አፉ በሉኝ። ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው።